ቢስሚላህ ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች፣ ውድ ስኬት ቲዩብ ተከታታይ ሰላም ናችሁ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። አላህ ሱብሃነሁ ወተዓላ ሁላችሁንም ይጠብቃችሁ፣ ሀገራችንን ሰላም ያድርግልን፣ እኛንም ሰላም ያድርገን። ይቅርታ ኢንሻአላህ ዛሬ አንድ ነገር ማለት ፈልጋለሁ። ያው ብዙ ጊዜ አንዳንድ መጽሐፎች እንደማነብ ነግራችኋለሁ እና ዛሬ የህይወት ግብህን ቅረጽ የምትል የያሲን ኑሩ መጽሐፍ ቆንጆ መጽሐፍ ጽፎልናል። የምር ነው የምለው ሀቂቀተን ሳላመሰግን አላልፍም። ጀዛኪላሁ ኸይረን። አላህ ይጠብቃችሁ በያላችሁበት ውድ ዳዮቻችን፣ ኡስታዞቻችን ሰላማችሁ ይብዛ። ኢንሻአላህ እናንተን አላህ ባይሰጠን ኖሮ እዚህ ባልደረስን ብዬ ተስፋ አለኝ። ለምን ከአላህ በታች መቼም ለሰው ልጅ መሪ ያስፈልጋል ወይም ደግሞ ያን ነገር የሚያሳውቀን ማለት ነው ኢንሻአላህ። እና የምር ብዙ ጊዜ አንብቤዋለሁ። ይህ እንደው ዩቲዩብም ለመክፈት ያነሳሳኝ ቢሆን ይችን መጽሐፍ ነው ሳነብ ብዙ ጊዜ አንብቤያታለሁ። አልሐምዱሊላህ። እና አሁን ሰለቸውት መሰል ማንበብ አቆሚያለሁ። እንደው አድርጉልኝ ኢንሻአላህ። ለነገሩ በነገራችን ላይ ማንበብ ሰው ያደርጋል ይባላል። አዎ ጥሩ ነው። ሀቂቀተን ማንበብ በስነ አእምሯችን ወይም በህሊናችን ያ ነገር እንትን ይላል። የሆነ ለምሳሌ አሁን ዲራማ አይተን እናለቅሳለና ግን አንብበን ግን ያ ነገር የሆነ እንስለዋለን። ስለነውም የሆነ በቃ ደስ የሚል የህይወት እንትን አለው ውስጣችን ላይ አእምሯችን ላይ ወይም ልቦናችን ላይ የሆነ አንዳንዴ ደግሞ የመተግበርን ባህሪ ያለውና ማለት ነውና ኢንሻአላህ ዛሬ ያው የት እየሄድክ ነው ይላል። በአላህ ስም እጅግ በጣም ሩህሩህ በሆነው በአዛኙ በጣም አዛኝ በሆነው ምስጋና ፍጥረት ዓለሙን አስውቦ ለቀረጸ ጌታ ይሁን። ሰላም ደህንነት በዓለማቱ ጌታ መልእክተኛው ላይ ይስፈን ይላል። ሱብሃነክ ጥራት ለዓለማቱ ጌታ እና ደስ የምትል መጽሐፍ ናት። ሀቂቀተን ምን ይላል? የት እየሄድክ ነው ይላል ርዕሱ። ወዴት እንደሚሄድ ለሚያውቅ ሰው ይህች ዓለም መንገዱ ትለቃለች ይላል። ኢሜሪሶን የተባለ ሰው ነው ይሄን ያለው። የት እየሄድክ ነው? ወዴት እያቀናህ ነው? የህይወት ግብህስ ምንድን ነው? በምድራዊ ቆይታህ ምንን ማሳካት ትመኛለህ? ከ10 ዓመት በኋላ ራስህን ምን ቦታ ላይ ደርሰህ ማግኘት ትፈልጋለህ? እየሰራኸው ደስታ የሚለግስህ ባይከፈልህ እንኳ በነፃነት ልትሰራው ፈቃደኛ የሆንከው የስራ መስክ የቱ ነው? በራስህ መተማመንህ ላይስ ደስተኛ ነህን? ይላል ጥያቄ ምልክት። በተከፈተው በር ሁሉ ዘው ብለህ የምትገባ፣ ለቀረበህ ምግብ ሁሉ እጅህን የምትሰነዝር፣ ያገኘኸውን ሁሉ ጓደኛህ የምታደርግ፣ ከፊት ለፊትህ በአጋጣሚ ለመጣው ስራ ሁሉ ደፋ ቀና የምትለው ለምን ይመስልሃል? የእድገት ጉዞህን የጎልዮሽ የሆነበት ምክንያት ምንድን ነው? ጊዜያዊ ደስታን በሰጠህ ጉዳት ላይ የተጠመድከው ለምን ይሆን? ገበያ አንድ ነገር ልትገዛ ሄደህ ሌላ ነገር ገዝተህ የምትመለሰው ለምን ይመስልሃል? ይላል። ብዙዎቻችን በተለመደ የህይወት አሰልቺ ሽክርክሪት ውስጥ እንገኛለን። የምንፈልገውን ነገር በሚያጠፉ እንቅስቃሴ ውስጥ ተወጥረናል። የእርምጃዎቻችን ቀድመን ካስቀመጥነው ግልጽ ግብ አንጻር የተቃኘ አይደለም። ባለህበት ሂድ የሚለው ወታደራዊ ትዕዛዝ እንኳ በማይመጥነው ተመሳሳይ። ታላቅነት ከሌሎች በላይ መሆን አይደለም። እውነተኛ ታላቅነት ከትናንት ማንነታችን የተሻለ መሆን ነው የሚለውን የህንዶች አባባል ዘላቂ እውነታነት እንዳለው ልብ በል። ይቅርታ። ኢንሻአላህ በደንብ ይገባችኋል ብዬ ተስፋ አለኝ። አብዛኛው ሰው ተሰጥኦውን ባላማከለ የህይወት ጉዞ ላይ እየተንደፋደፈ ነው። የሰው ልጅ ህይወት የዓለምን ተጨባጭ መለወጥ የሚችሉ እምቅ ኃይሎችና ተሰጥኦዎች እንደ ዋዛ ሲባክኑ ትመለከታለህ። እነኚህ ተሰጥኦዎች ቆፍሮ አውጥቶ ጥቅም ላይ የሚያውላቸው ቤተሰብ፣ ጓደኛ፣ ማህበረሰብ፣ መንግስት ባለመኖሩ ምክንያት እንዲሁ ሲከስሙ ይታያል።
ስንትና ስንት ተሰጥኦዎች ለሰው ልጅ ለዓለም መልካም ነገር ሳያበረክቱና አገልግሎት ሳይሰጡ መቃብር ወርደዋል። መልሰህ ለዚች ነው ከርሰ ምድር ውስጥ ካሉ ማዕድናቶች ውስጥ ዋናው የሚገኘው መካነ መቃብር ውስጥ ነው የሚባለው። ያ ስብሓነክ፣ የምር በጣም እኔ እንጃ። እንዲሁም እንደ ዋዛ አራሹ ሳይለግም ሳይሳሳ ዳመና ክህሎት ድርቅ መታው ዘር መብቀያ አጣና። እስቲ ልድገመው። እንዲሁ እንደ ዋዛ አራሹ ሳይለግም ሳይሳሳ ደመና ክህሎት ድርቅ መታው ዘር መብቀያ አጣና። በትክክል ይህንን ያው በተለይ አርሶ አደሮች ግጥሙን እንዴት ቤት እንደሚመታ ያውቁታል ብዬ ተስፋ አለኝ። ያው እኔም የአርሶ አደር ልጅ ስለሆንኩ ማለት ነው። አሁንም ዳግም ልጠይቅህ፣ የአንተ ተሰጥኦ ምንድን ነው? የፈጠረህ ፈጣሪ ለምን ነገር ገርቶሃል? ከዚህ አንጻር የቀረጽከው የህይወት ግብ አለህን? ይላል። እነዚህ ጥያቄዎች ብዙ እንዳማሰኑህ እገምታለሁ። ምክንያቱም ይህን መጽሐፍ ከበርካታ መጽሐፎች መሀል መርጠህ ገዝተኸዋልና። የህይወት ግብህን ቅረጽ የሚለውን ርዕስ ስታይ ለቀጣዩ ህይወትህ መንገድን እንደሚጠቁሙህ ገምተሃል። አይዞህ አልፍ አይዞህ አልረፈደብህም። መሆን የነበረብህን ለመሆን መቼም ቢሆን አይረፍድም። ብቻ ለራስህ ትንሽ ጊዜ ስጠው። Busy ነኝ የሚለውን ወንዝ የማያሻግር ምክንያት ለሰነፎች ተውላቸው። ደግሞስ ከስራ ውጥረት ብዛት ስለራሳቸው የምናስብበት ጊዜ ካጣን ይህን ህይወት ለእኛ ምናችን ነውን? ይላል። ይልቅ በል ቆርጠህ ተነሳ፣ መድረሻህን ወስነህ መንገድህን ጀምር። ራስህን ለመለወጥ ለራስህ እድል ስጠው። በራስህ ላይ ለውጥን ማወጅ የውድድሩ ዘመቻ በእኛ ላይ ግዴታ ያደረገው ጉዳይ መሆኑን አትርሳ። ስለዚህ አንዴ ቁጭ በልና ከራስህ ጋር አውራ፣ የህይወት ግብህን አስምር ይላል። አዎ፣ የህይወት ግባችንን አስምር። ጀዛኪላሁ ኸይረን። የምር ምርጥ መጽሐፍ ነው ለእኔ ማለት ነው። እንግዲህ በጣም ደስ ብሎ የነበር ማነበው እና አላህ ሱብሃነሁ ወተዓላ ሁላችሁንም አላማ ይኑረን፣ ሀቂቀተን የወጣንበት አላማ ይኑረን፣ ህልም ይኑረን። ሱብሃነክ። አዎ፣ የሰው ልጆች ብዙ ጊዜ እውቀታቸውን ይዘውት መቃብር ወርደዋል። በትክክል ነው ይሄ ነገር። ብዙዎች ስንት ነገር ማበርከት እየቻሉ ግን ሳያበረክቱ፣ መስራት እየቻሉ ሳይሰሩ፣ ማድረግ እየቻሉ ሳያረጉ በቃ ያው ተረስተዋል ማለት ይቻላል። እና የህይወት ግባችን፣ አላማችን፣ ህልማችን፣ መሆን የምንፈልገውን ነገር፣ ማድረግ የምንፈልገውን ነገር፣ በነገራችን ላይ በተለይ በተለይ አዎ ባይከፈለን እንኳን ብናደርገው ደስ የሚለን ነገር እንደው በዚች ዓለም ላይ ምንድን ናት? እንደው ሳይከፈላችሁ በቃ በነፃ ለዛ ለሰውዬው ወይም ደግሞ በዚች ምድር ላይ ስታደርጉት ተከፈላችሁ ከተከፈላችሁ ደስ ይላል። ግን ባይከፈላችሁም የምታደርጉት ነገር ምንድን ነው? የምትሰሩት ነገር ምንድን ነው? በቃ ደስታ የሚመግባችሁ ስታደርጉት ስትሰሩት ሰላም ደስታ የሚሰጣችሁ ነገር፣ ይሄ ነገር የምር እንደመታደል ነው እንደኔ ማለት ነው። ለምን መሰላችሁ? እዚህ ጋር የሰው ልጅ ሁል ጊዜ አንድ ነገር በዚች ህይወት ላይ የሚፈልገው ነገር አለ። የውስጥ ሰላም፣ የውስጥ መረጋጋት። ዛሬ ላይ እኮ ሁላችንም የውስጥ መረጋጋት፣ የውስጥ ሰላም የለንም። ለዛም ነው ሁላችንም ደስታ በገንዘብ ይመስለንና ገንዘብ ለማግኘት ደፋ ቀና እንላለን፣ ሳናስበው ሞት ሀገር እንሄዳለን ማለት ነው። በቃ አላኩል ያህል ማንኛውም ነገር ማለት ነው። ግን እዚህ ጋር እኛን የሆነ ነገር ውስጣችን ላይ አላህ ሱብሃነሁ ወተዓላ በቃ አግርቶናል። ለምሳሌ የሰው ልጅ ብዙ ነገር ትሰጧል አይሰጠዋል። እንደው አንዳንድ ሰዎች አሁን ከሰዎች ጋር የመግባባት፣ ከሰዎች ጋር የመዋደድ፣ ከሰዎች ጋር በቃ ይሆናል አይደለ ደስ የሚል ነገር እና በዛ ነገር ግን ብዙዎች ወይ ደግሞ የሆነ አላህን በሚያስቆጣ ነገር እና አላህን በሚያስጠላ ነገር ያደርጉትና ይተገብሩታል፣ ግን ስኬታማ ይሆናሉ። ይሄ ስኬት አይደለም፣ የዚች ዓለም ስኬት ሊሆን ይችላል፣ ወይም ደግሞ የዛ የሰውየው የልፋቱ ዋጋ ሊሆን ይችላል። ግን ስኬት ሲባል የመጨረሻ ማማ የሚደርስ ወይም ደግሞ ይችንም ዓለም መጪውንም ዓለም የሚያስደሳ ነገር ሲሆን በጣም ደስ ይላል። እና እንደዚህ አይነት ነገር ብንመርጥ፣ እንደው ቁጭ ብለን ራሳችንን ከራሳችን ጋር ብናወራ፣ ከራሳችን ጋር ብንቀመጥ፣ ራሳችንን በሆነ ነገር ይሆናል አይደለ በቃ ደስ በሚል ነገር ወይም ደግሞ ራሳችንን በሚጠቅም ነገር busy ብናደርገው የበለጠ ስኬታማ እንሆናለን። ለምን እኛ የሰው ልጆች የራሳችን የተፈጠርንለት ዓላማ አለንና ማለት ነው።
መቼም አላህ ሱብሃነሁ ወተዓላ በሰዎች ነገር አይጠይቀንም፣ በራሳችን በሰራ ነው እንጂ ማለት ነው። እና እንደው የሰው ልጅ ሲፈጠር ከእናቱ ሆድ ሲወጣ ለሆነ ነገር አላህ አግርቶታል። አዎ በትክክል ነው ይሄ ነገር። የሚገርመው እኔ አንድ መጽሐፍም ሳነብ የሰው ልጅ በቀን ከ200 በላይ ተፍኪር ወይም ደግሞ ሀሳብ ላይ ይመጣለታል የሆነ ነገር ለመስራት ለማድረግ ምናምን። ግን ያው ስንፍና ያግደንና ነገሩን እንተዋለን። ሱብሃነክ አላህ ከእንዲህ አይነት ነገር ይጠብቀን። እና ሁልጊዜም አላማ ይኑረን፣ ህልም ይኑረን፣ ወኔ ይኑረን እና በቃ ቁጭ ብለን እስኪ ረጋ ብለን የምር መሮጥ ገንዘብ መሰብሰብ ምናምን ምናምን ሳይሆን በቃ አለ አይደለ የሆነ ነገር ሰርተነው ደስ የሚል ነገር ይሆናል አይደለ? በቃ የሆነ ትንሽ ነገር ሆና ራሱ ውጤታማ ያላት ስትሆን በጣም ደስ ትላለች፣ እርካታ ይኖረዋል። ግን እንደው ብዙ አሁን አንዳንድ ሰው ብዙ ገንዘብ ይሰበስባል እና በዛ በገንዘቡ ላይ ደስተኛ ሁኜ እኖራለሁ ብሎ ሲያስብ እንኳን ደስታን አይደለም በቃ እንደውም ያ ገንዘቡ የሆነ በቃ ምቾት ይቆረቁረናል፣ የሆነ ያስጠላናል፣ የሆነ በቃ አይ ቢስሚላ ወዴት እንደምንሄድ ምናምን በቃ በጣም እንቸገራለን። እና ከእንዲህ አይነት ነገር አላህ ይጠብቀን። ያው ቀልብንም ልብንም እንደዚህ አይነት ነገር አላህ ነጃ ይበለን ማለት ነው። እና እንደው ህልም ይኑረን፣ የምር እውነት ይሄ ነው። በተለይ እኛ ሴቶች ማለት ነው አላማ ይኖረን። ዛሬ ላይ ሚዲያ ላይ የምናየው ያቺ ወጣ ዝምላ ስትጠረስ የሆነ እንትን ስትል ይሄ ነገር በቃ ቅርጿን አሳምራ ምናምን አሻሻ ገዳዬ ስንል እሷ ደስተኛ ሆና እንዳይመስላችሁ፣ የምር ነው የምላችሁ። መሄጃ አጣ ነው መሄጃ አጣ። ምናልባት እዛ ላይ ሰላም መረጋጋት ያለ ይመስላታል እና ያን ነገር ታደርገዋለች ማለት ነው። ካደረገችው በኋላ ግን የምር የሚሰጣት ደስታ አይደለም መሬቱ ቢውጣትና ቢያንቃት ደስ ይላታል። በተለይ ደግሞ የብዙዎች እና እንዲህ አይነት ነገር እንዋጥና በቃ ያንን እንደ ኑሮ አድርገን ይዘነው እንኖራለን ማለት ነው። እና አላህ ከእንዲህ አይነት ነገር የሚጠብቃችሁ ውድ ሀገሬ ልጆች፣ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን፣ ቤተሰቦቻችን ሰላም ያድርግልን። በየሀገሩ የሚገደሉት የሚጨፈጨፉት ህዝቦቻችን፣ ዘመዶቻችን፣ ቤተሰቦቻችን አላህ ነስሩን ያምጣላቸው፣ ሰላምን ያምጣልን። ለሰላም ዘምሩ ሁሌም፣ የምር ነው የምላችሁ፣ ለሰላም ዘምሩ። በቃ ለሰዎች ይሆናል አይደለ? በፍቅር እንትን በሏቸው፣ በፍቅር ጣሏቸው። የምር ነው የምለው እና እንዲህ አይነት ነው እንጂ የሚጠቅመንም ይሄ ነው እና ማለት ነው። እና አላህ ሱብሃነሁ ወተዓላ ይጠብቃችሁ። ይሄን ያክል ካወራሁ እስኪ ኢንሻአላህ ቀስ እያል የምር አነብላችኋለሁ ሀቂቀተን ማለት ነው። ብዙ ልጆች አላችሁ መስማት የምትፈልጉ፣ መጽሐፉም ያላችሁ አላችሁ፣ ያነበባችሁትም ያላነበባችሁትም አላችሁ። በነገራችን ላይ ማሻአላህ ይሄ መጽሐፍ ከተዘጋጀ ቢያንስ አንድ 4 አመት አይሆነውም፣ ያውም ከዛም በላይ ግን አዎ ቢያንስ 3 አመት ነው ይዤዋለሁኝ። ግን ከዛም በላይ 5 አመት ራሱ ይሆነዋል ብዬ ተስፋ አለኝ። ለምን እስር ቤቱን ሆኖ ያሲን ኑሩ ያስ እንትን ያስባለው እና በጣም ደስ የሚል መጽሐፍ ነው ሀቂቀተን ማለት ነው። ወደ ውስጥ ደግሞ ገባ ብለን ስናየው ብዙ ነገሮች አሉ በጣም ደስ የሚሉ፣ ኢንሻአላህ እንማርበታለን ማለት ነው። አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ሀገራችን ሰላም ያድርግልን፣ እኛንም ሰላም ያድርገን። በስደት ያለኖች አላማ ይኖራችሁ፣ ህልም ይኖራችሁ፣ ወኔ ይኖራችሁ፣ በራስ መተማመን ይኖራችሁ። ኢንሻአላህ የምር ነው የምላችሁ። በቃ በራሳችሁ ተማመኑ። ደግሞ የት ናችሁ ስትባሉ እዚህ ቦታ ነኝ ብላችሁ ስትሉ የማታፍርበት ቦታ ላይ ተገኙ ማለት ነው። እና ያኔ እናንተ ወኔ ይኖራችኋል። ሁላችሁንም ከልብ ነው የማመሰግን። ክበሩልኝ። ሰላም አለይኩም ወረህመቱላህ። ቪዲዮዬን ከወደዳችሁት like፣ share አድርጉ። የምር ነው የምለው ሀቂቀተን ማለት ነው። ኢንሻአላህ።